ሰላም ወጥዕና ይሁብ ለክሙ ሰብአ ቤተ ልሳነ ግዕዝ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ዘተደለወ ለክሙ። ሰላም በበሐውርቲክሙ ወበበመዋዕሊክሙ። በያላችሁበት ሰላምና ጤና እየተመኘን ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ነው። በዛሬው የልሳነ ግዕዝ መርሃ ግብራችን አንድ የመንግስት ትምህርት ቤት ጎራ እላለሁ። ምን አስኬደ ካላችሁ ደግሞ የልሳነ ግዕዝ ትምህርት በግል ትምህርት ቤቶች መሰጠት ከዋለ አድሯል። ነገር ግን በመንግስት ትምህርት ቤት ደረጃ በተለይ በአማራ ክልል በፓይለት ፕሮጀክት ከተጀመሩ አራት ዞኖች መካከል አንዱ ባህር ዳር ከተማ ይገኝበታል። በባህር ዳር ከተማ ውስጥ ድል ችቦ ትምህርት ቤት የሚባለው ላይ ጎራ እንላለን። በዚህ ትምህርት ቤት የልሳነ ግዕዝ መርሃ ግብር አሰጣጥ ምን ይመስላል? የተማሪዎችስ አቀባበል እንዴት አገኙት? የትምህርት ቤቱ ማህበረሰብስ ልሳነ ግዕዝን እንዴት እየተመለከቱት፣ እንዴት እያስተዋሉት ይገኛሉ የሚለውን ቆይታ ልናደርግ ወደናልና ቆይታችሁን ከኛ ጋር እንድታደርጉ የአክብሮት ግብዣችን ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምሥራቅ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ አሐዶ ወተሰብአ እምኔኪ ሰአሊ ለነ ቅድስት።
ሰው የበላውን ነው እየተባለ የሚተረከው ተረከ ሕዝብና ፍልስፍናው ሆኖ ሲገኝ በተግባር ሲገለጥ እንድንረዳው ያደርጋል። ይህን ብሂል እውን ያደረገች አንዲት ብላቴና እነሆ በካሜራዬን ምስክር ሆነች። ህሊና ይታሰብ ትባላለች። በድል ችቦ አንደኛ ደረጃ ትምህርት ቤት የአራተኛ ክፍል ተማሪ ናት። ከጥሩ ምንጭ እየተጎነጨች ያደገች የልሳነ ግዕዝ ደቀ መዝሙር ናት። በአብነት ትምህርት የወጠንኩትን ማዕደ ጥበብ በትምህርት ቤቴ ሲሰጥ ሳይ ትልቅ ደስታና እፎይታ ተሰምቶኛል ትላለች። እኔም ግዕዝን ባሰብሽ ጊዜ ምን ታስታውሻለሽ ብዬ ለጠየኳት ጥያቄ እንዲህ ትላለች።
የምማረው ብዙኃኗ ቅድስት ድንግል ማርያም ቤተክርስቲያን እንማራለን። የአስተማሪ ስም የንታ ትዕግስቱ ይባላል። ከሰኞ እስከ ሐሙስ ከ10 ሰዓት እስከ 12 ሰዓት ተኩል እንማራለን። በግዕዝ በቤተክርስቲያን አስተምህሮትም እማራለሁ። የትምህርቱ ሁኔታ በሱ ስትማር ማለት እንትኑ ላይ ስታነብ፣ ምንባብ ምናምን ስታነብ ከፍና ወዳቂው ተነሹ ትዝ ይለኛል።
በክፍል ውስጥ ባለን ተሳትፎ በቤት ስራና ከራሳችን ማንነት የሚነሳ ቋንቋ በመሆኑ ክፍለ ጊዜውን የሚናፈቅ አድርጎታል ትላለች ህሊና ይታሰብ። ትምህርት ቤቱ ይህንን እንደ አንድ የትምህርት አይነት አድርጎ መስጠቱም ይበል ያሰኛል፣ እድለኝነት ነው ትላለች። ተማሪዎች በበኩላቸው ራሳቸውን ሲገልጡ ትምህርቱ እንዴት እንደተዋሃዳቸው አመላካች ሆኖ ይታያል።
ግዕዝ ትምህርት በመሰጠቱ ጥሩ ነው፣ አሪፍ ነው። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት። ትምህርት ቤትም ህሮብ እና አርብ እንማራለን። ለምሳሌ የቤት ስራ ይሰጠናል፣ የክፍል ስራ ይሰጠናል። ከዛ በኋላ ደግሞ ወደ ምንባብ እናነባለን። ተነሽና ወዳቂ እንለያለን።
አካል ዘአፋል፦ ስርት፣ ርእስ፣ ፍጽ፣ እዝ፣ ቅርንብ፣ ዓይን፣ አንፍ፣ አፍ፣ ስን፣ ልሳን፣ መልታሕት፣ ገጽ፣ ክሳድ፣ መትከፍት፣ እድ፣ አጽባዕት፣ እንግድዓ፣ ከርሥ፣ ሐቄ፣ ገቦ፣ ዘባን፣ እግር፣ ብርክ፣ ሰኮና።
ስርት፣ ርእስ፣
ጸጉር፣ ራስ፣ ፊት፣ ቅንድብ፣ ዓይን፣ አፍንጫ፣ አፍ፣ ጥርስ፣ ምላስ፣ ጉንጭ፣ ጆሮ፣ ፊት፣
ቅርንብ፣ ዓይን፣ አንፍ፣ አፍ፣ ስን፣ ልሳን፣ መልታሕት፣ እዝ፣ ገጽ፣ ክሳድ፣ መትከፍት፣ እድ፣ አጽባዕት፣ እንግድዓ፣ ከርሥ፣ ሐቄ፣
አንገት፣ ትከሻ፣ እጅ፣ እጣት፣ ደረት፣ ሆድ፣ እምብርት፣
ገቦ፣
ጎን፣ ጀርባ፣ እግር።
ዘባን፣ እግር።
በጣም ጥቅም አለው። በስነ ምግባርም አኳያ ይሄው ባለው የራሳችን እንትን ስለሆነ ማወቁ በጣም ደስ የሚል ነው። እኔ በፊትም ግል ትምህርት ቤት ሳስተምራቸው የነበረ በጣም እየተደሰትኩ ነው ማስተምራቸው። ግዕዝ ራሱ እኔን ያስተምሩኛል። እኔ ትንሽ ትንሽ አሁን እንስሳ ምን እንደሆነ በግዕዝ ምን ምን ያስረዱኛል። አለች የሁለተኛ ክፍልም፣ እሷም በደንብ ትችላለች፣ ያስተምሩኛል።
ቋንቋው ጠቃሚ ነው። እንኳን አይደለም የሀገራችን ቋንቋ ይቅርና የሌላውን ሀገር ቋንቋን ብንማረው እንደ ቋንቋ ለመግባቢያነት ስለሆነ እጅግ በጣም ጥሩ ነው። በተለይ አሁን ግዕዝ መማራቸው እኛም እንኳን እስካሁን ድረስ ባለመማራችን እኔ ራሴ ይቆጨኛል። ግዕዝ ቋንቋ በቁጥሮችን እንኳ እስካሁን የማያውቁ ተማሪዎች አሉ፣ ከአሁን ተማሪዎች በፊት ያሉት። እና ተማሪዎች አንደኛ ለአማርኛ ትምህርት አጋዥ ነው፣ ተደጋጋፊም ናቸው። እና ቋንቋው መሰጠቱ ተማሪዎች አሁን እኛ ለየት ያለ ነገር በማወቃቸው ተማሪዎች በጣም ደስተኛ ናቸው። የሰንደቅ ዓላማ መዝሙር በቋንቋቸው ይዘምራሉ። እርስ በርስ በቋንቋው በዚህ በግዕዝ ቋንቋ ያወራሉ። እና ግዕዝ ከአሁን በፊትም መሰጠት ነበረበት። እንደ ሀገራችን እንደ ኢትዮጵያ የሀገራችን ቋንቋ በመሆኑ መዳበርና መሰጠት የነበረበት ነው። በመዘግየቱ ያሳዝናል። ሆኖም ግን አሁን መጀመሩ እጅግ በጣም ጥሩ ነው።
ገበርክሙ፣ ገበርክሙ፣ መኑ ዘይገብር?
በትምህርት ቤት የተማሪዎች ፍላጎት እጅግ ከፍተኛ የሆነ ፍላጎት ነው ያላቸው። በጣም በጉጉት ከቃሉ ጀምሮ ራሱ ግዕዝ የሚለውን ቃሉን ራሱ ደስ ይላቸዋል። እጅግ ነው ፍላጎታቸው። አካሄዳቸውም ፍላጎታቸውም እጅግ ብጡ ነው። በተለይ በሌላው የትምህርት አይነት ጎበዞች የሆኑ ተማሪዎች በግዕዝ ትምህርትም እጅግ በጣም ጎበዞች ናቸው። በፍላጎታቸውም፣ በተሳትፏቸውም፣ በትጋታቸውም፣ በውጤታቸውም ጥሩ የሚባሉ ናቸው።
ትምህርት ቢሮ ይሄን የግዕዝ ቋንቋ ትምህርት መስጠት የፈለገበት ምክንያት ግዕዝ የዳበረ የስነ ጽሁፍ ቅርስ ያለው ቋንቋ በመሆኑ በርካታ ከተለያየ ጉዳይ ጋር ተያይዞ ከስነ ህንፃ፣ ከስነ መድኃኒት እና ከሌሎችም ከሕክምናም ከተለያዩ ሙያዎች ጋር በተገናኘ በርካታ ድርሳናት ያሉት ቋንቋ በመሆኑ ይሄንን የሚያነቡ ልጆች ማፍራት አስፈላጊ ነው። ያንን የሚረዱ ልጆች መቅረጽ ያስፈልጋል የሚል ግንዛቤ ተይዞ ነው ከ2 ዓመት በፊት ከባህር ዳር ዩኒቨርሲቲ ጋር በመተባበር መጠነኛ ዳሰሳ ከተሰራ በኋላ ወደ መማሪያ ማስተማሪያ መጽሐፍት ዝግጅትና ወደ ሙከራ ትግበራ መግባት የተቻለው በዚህ ሁኔታ ነው።
ሊያና ውእቱ።
መኑ ውእቱ ስመ እኁኪ?
እኁየ አልቦ።
ምንት ውእቱ ግብረ አቡኪ?
ግብረ አቡየ ዐቃቤ ውእቱ።
ልሳነ ግዕዝ የእውቀትና የጥበብ ልሳን ብቻ ሳይሆን ግብረ ገብነትን በተግባር እንድንኖር አድርጎናል ትላለች ሕፃን ህሊና ይታሰብ። የንግግር ቋንቋ ለመሆን ጊዜው አልፎበታል፣ ሞቷል ብለው ሳይሞት ለመቅበር የታተሩ ሰዎች ከመግባቢያነት አልፎ ብሔራዊ መዝሙር በእነዚህ እንቦቃቅላ ሕፃናት ሲዘመርበት ማየት ድንቅ ያሰኛል። ትሕትና በለጋነቱ በብላቴናዋ በህሊና ይታሰብ ውስጥ ማየት ነገን በተስፋ እንድንዋጅ ያደርገናል።
በትምህርቴ ራሴን ባላጋንን ጎበዝ ነኝ ብዬ አስባለሁ። ማለት አሁን ለምሳሌ ጊዜህን ትከፋፍላለህ፣ ታጠናለህ እና maths፣ እንግሊዝ ሁሉንም subject ካጠና በኋላ ለግዕዝ እና የግዕዝ part ኡ ብዙ ስለሆነ ተነሽና ወዳቂ ትፈልጋለህ፣ ብዙ ነገሮች ስላሉት እሱን ጊዜ ሰጠህ እንድታነብ ያግዝሃል። ግዕዝ መማሪ በውስጡ አሁን ለምሳሌ በግዕዝ ስታነብ አሁን ለምሳሌ ይሄ ይሄ ጥሩ ነው፣ ይሄ ልጅ እንደዚህ እያደረገ ነው በምትልበት ሰዓት ያን እንትኑን ያን ሀሳቡን ስለምትወስደው በስነ ምግባርህም ሊረዳ ይችላል። አጥፍቶ የመጣን ሰው እነግረዋለሁኝ፣ እመክረዋለሁ። እንደዚህ መጥፎ ነገር አታድርግ ብዬ እመክረዋለሁ ከሰማኝ።
ኢትትባሐስ ቶማስ ዘምስለ ቶማስ ቢጽከ እመ ኢነበረከ አድግ አምጣነ መስነቅት አልብከ። ኢትትባሐስ ቶማስ ዘምስለ ቶማስ ቢጽከ እመ ኢነበረከ አድግ አምጣነ መስነቅት አልብከ። ትርጉሙ ቶማስ ከጓደኛ ጋር አትጣላ፣ አንተ አህያ ቢኖርህም አቅማዳ የለህምና አትጣላ። ሰሙ ለምሳሌ በገጠር የሚኖሩ ጎረቤቶች አንዱ አህያ ቢኖረው አንዱ ደግሞ አቅማዳ ቢኖረው፣ አህያ ያለው ከአህያው ላይ የሚጭነው አቅማዳ የለውም። አቅማዳ ያለው ደግሞ አቅማዳውን የሚጭንበት አህያ የለውም። ስለዚህ ሁለቶችም ሳይጣሉ ይዋዋሳሉ። በተማሪ ደረጃ ደግሞ አንዱ ልጅ እስክሪብቶ ኑሮት አንዱ ልጅ ደግሞ ወረቀት ቢኖረው፣ ወረቀት ያለው እስክሪብቶ ያለውን ይበደረዋል፣ እስክሪብቶ ያለው ደግሞ ወረቀት ይበደረዋል። ልክ እንደዚህ ነው ማለት ነው። ወርቁ በ9 የሚውለው ቶማስ እጅ እግር ስላልነበረው በአህያ ነበር እየዞረ የሚያስተምር። በ26 የሚውለው ቶማስ ደግሞ ሰውነቱ ተጋፎ አቅማዳ ስለተሰራበት አቅማዳ አለው ማለት ነው።
በጣም ስነ ስርዓት አላቸው። ስነ ስርዓት አላቸው። እኔ ያልሆነ ቃልም ብናገር እናቴ እግዚአብሔር አይወደውም እኮ እንደዚህ እንደዚህ ነው የሚል ምናምን እያሉ እኔን እንትን የሚሉኛል። በትምህርት አቀባበላቸውም ደህና ናቸው። ደስ ይላል።
የማህበረሰቡ አስተያየት በጣም ጥሩ ነው። በተለይ አብዛኞቹ ወላጅ እዚህ ትምህርት ቤት ሲመጡ ሲያዩ በጣም አድንቀው ነው የሚሄዱ። ይህ ትምህርት ቤት ግዕዝ አለ እንዴ ብለው፣ እኛ ግዕዝን ድሮ የምናውቅ ግዕዝ ይሰጣል ብለን የምናስበው በግል ትምህርት ቤት አሊያም ደግሞ በዩኒቨርሲቲ ነው ብለን እናስብ ነበር። ከመንግስት ትምህርት ቤት አንደኛ ደረጃ ላይ መጀመሩን አላወቅንም ነበር። ይህ በጣም ቢረፍድም አልመሸም ማለት ነው የሚል ብዙ አስተያየት የሚሰጡ ወላጆች አሉ።
የትምህርት ቤቱ መምህራን ቋንቋውን ባለመማራችን አንዳች ነገር ከአካል ክፍላችን የጎደለን ያክል ይሰማናል። የልሳኑን ባለጸግነት በውስጡ ምሉዐ ጥበብነት ከሁለተኛ አካል መስማታችን አሳፍሮናል፣ አስቆጭቶናል ይላሉ። አሁንም ቢሆን ለመማር ዝግጁ፣ ዘር ቢዘራብን ዘሩን ለማብቀል ስንዱ ነን ይላሉ።
እኔ በጣም ብማር እላለሁ። የሚገርምህ እስካሁን ድረስ እኔ የግዕዝ ቁጥሮችን አላውቅም ነበረ። ምክንያቱም ቀደም ሲል አልተማርኩም በግዕዝ እና ቁጥሮችን ራሱ የአማርኛ ቁጥርና የግዕዝ ቁጥር በአንድ ላይ ጎን ለጎን ነው የሚሄዱት እና ያን ለመለየት እንቸገር ነበር። አሁን ግን ጎን ለጎን እኛም ለተማሪዎቻችን እያሳወቅነ ቀደም ያው ከሶስተኛ ክፍል ስለሚጀምር ከአንደኛ ክፍልና ሁለተኛ ክፍል ላሉት የግዕዝ ቁጥሮችን እያሳየነ ነው። ያው ሌላው ከበድ ቢለንም ባለማወቃችን ትንሽ ከበድ ይለናልና እኛም እንዲያውም እንደ መምህር በልዩ ኮርስ ቢሰጥና እውቅናው ቢኖረን ለግዕዝ መምህራን የበለጠ አጋዥ እንሆናለን ብዬ አምናለሁ።
በሁለቱም shift ያሉ መምህራን ለእኛም ትምህርት ያስፈልገናል፣ ስጠን፣ እኛ መማር አለብን የሚሉ አሉ ብዙዎቹ ማለት ነው። እያንዳንዱ ይጠይቃል። እንዲሁም በተለይ ከሌላ ሃይማኖት ያላቸውም እዚህ ሙስሊሞች አሉ እዚህ ትምህርት ቤት፣ እነሱ ራሱ ቋንቋ ሌላ ነው፣ ሃይማኖት ሌላ ነው። ቋንቋ እውቀት ነው። ቋንቋ ምስጢር ማግኛ ነው። ሃይማኖት ሌላ ነው። ስለዚህ እኛ መማር አለብን ብለው የሚጠይቁ መምህራን በጣም ብዙዎች ናቸው ማለት ይቻላል።
ፍላጎቱ የተማሪ ወላጆች የተለያዩ ነገሮች ልጆቻቸው እንደሚማሩት ሲነግሯቸው እኛም እየሰበሰብን እንደምንጠይቃቸው ግብዓት ሁሉም ደስተኛ ናቸው። ሁሉም ደስተኛ ለምን ልጆቻቸው ከዚህ በፊት ግዕዝ ሳይማሩና ዛሬ ግዕዝ ሲማሩ ያላቸውን የውጤት ትንተናቸውን ሲያዩት ያላቸው የአእምሮ መዳበር የለውጥ ልዩነት ሲያዩ ምንድን ነው እነዚህ ልጆች ያገኙት ሚስጥር ብለው ያለው ነገር ስለተረዱ ሁሉም ፍላጎት ነው። በዚህ አጋጣሚ የትምህርት ቤት መምህራን በሙሉ ግዕዝ አለመማራችን እኛ ያለፍንበት ቆጭቶን ያለ።
የድል ችቦ አንደኛ ደረጃ ትምህርት ቤት በክልሉ ካሉት አራት የሙከራ ትግበራ ትምህርት ቤት አንዱ ነው። ልሳነ ግዕዝ በሙከራ ደረጃ አመርቂ ውጤት በማሳየቱ ከሶስተኛ ክፍል ወደ አራተኛ ክፍል የሙከራ ትግበራ እድገቱን ቀጥሏል። የቋንቋው እድገት ውጤታማ እንዲሆን ረቡዕ ቀንን በሳምንት የግዕዝ ቀን በማድረግ ተማሪዎች በክፍል ውስጥም ሆነ ከክፍል ውጭ ራሳቸውን ማስተዋወቅ፣ በትምህርት ቤት ውስጥ ባሉት የቋንቋ መለማመጃ ክፍል ንባብን፣ ንግግርን በተግባር ይቀጽላሉ፣ ያስጉዛሉ።
አሁን የቋንቋ እንደ ቋንቋ እንዲያድግ የሚደረገው አንደኛው ያው ሮብ ሮብ የግዕዝ መርሃ ግብር አለን። ይህን የግዕዝ መርሃ ግብር መድረክ ላይ እንናገራለን። ህዝብ መዝሙርም በግዕዝ እንዘምራለን። ክፍል ውስጥ እንዲሁ activity ማለት የክፍል ስራ እንሰራለን። ወጥተው እንዲያደርጉ እናደርጋለን።
እፎ ወዐልኪ እኅትየ?
እግዚአብሔር ይሰባሕ።
መኑ ውእቱ ስምኪ?
ስምየ ቃል ኪዳን ውእቱ።
እስፍንት ውእቱ ክፍልኪ?
ክፍልየ 4 ውእቱ።
እስፍንት ውእቱ ዕድሜኪ?
ዕድሜየ 11 ውእቱ።
መኑ ውእቱ ስመ እምኪ?
ስመ እምየ ንጹሕ ውእቱ።
መኑ ውእቱ ስመ አቡኪ?
ስመ አቡየ አስቻለው ውእቱ።
መኑ ውእቱ ስመ እኅትኪ?
ስመ እኅትየ ሶልያና ውእቱ።
መኑ ውእቱ ስመ እኁኪ?
እኁየ አልቦ።
ምንት ውእቱ ግብረ አቡኪ?
ግብረ አቡየ ዐቃቤ ውእቱ።
ምንት ውእቱ ግብረ እምኪ?
ግብረ እምየ ቆጳሬ ውእቱ።
አይቴ ውእቱ ዘትነብር ቦቱ ትዕይንት?
ዘትነብሮሙ ትዕይንት ባህር ዳር ውእቱ።
አይቴ ውእቱ ምንባርኪ?
ምንባርየ ቀበሌ 9 ውእቱ።
የመልመጃዎችን መስራት፣ የክፍል ስራዎችን መስራት፣ የቡድን ስራዎችን መስራት፣ እነዚህ በማከናወን አብዛኛው ጊዜ።
ናሁ ናቀርብ ለክሙ ምንባብ በልሳነ ግዕዝ። በእንተ ባዕል ብእሲ። አሐዱ ብእሲ ሀሎ በምድረ ሰሜን ዘይሰመይ ክብረ ወሰን ዓለሙ ወባዕል ጥቀ በኵሉ። ሀለወ ለውእቱ ብእሲ 400 አባግዐ ወ500 አጣሌ ወ100 አልህምተ ወ50 አእዱገ ወ30 አፍራሰ ወኖላውያኒሁ እስከነ 40 ይበጽሑ። ወስፉሕ ውእቱ ገራህቱ ለባዕል በበመካኑ ወኢይነብር ትዕይንት እስመ ለሊሁ ያፈቅር ዘቀዲሞ ምንባሮ በእንተ ዘተወልደ ወልህቀ በውእቱ መካን። ንሴብሐክሙ።
ሮብ ሮብ የግዕዝ ቀን ነው። ከጠዋትም ከሰዓትም በሁለቱም shift ያው መርሃ ግብራችን የምናካሂደው በግዕዝ ነው።
እንደ ትምህርት ቤታችን ግን ትልቅ አስተዋጽኦ እያደረገልን ተማሪዎቹ የግዕዝ ተማሪዎች የሚማሩና ግዕዝ የማይማሩ ተማሪዎች ውጤታቸው በጠቅላላ subject ይለያያል። ግዕዝ የሚማሩ ተማሪዎች ውጤታቸው ሳይንሱን፣ አማርኛውንም፣ እንግሊዘኛውንም ሁሉንም የሀገሪቱን curriculum ትምህርት ትልቅ አስተዋጽኦ አድርጎላቸው ውጤቱ በትምህርት ቤት ላይ ስናስስ ባደረግነው ጥናት ትልቅ ልዩነት አለው። ይህ እንግዲህ ምንን ያሳያል? ወደ ዋናው ቋንቋችን ስንገባ ግዕዝን አንድ ሰው ተመራመረ ማለት፣ ግዕዝን አወቀ ማለት ለሁሉም በር ከፋች ነው።
ህሊና ይታሰብ ሀሳቧ እንዲሳካ ቋንቋውም እንዲያድግ ከራሷ የግል ፍላጎትና ጥረት ባለፈ የቤተሰቦቿ ክትትልና ድጋፍ የአንበሳውን ድርሻ ይይዛል። ሀሳቤ ወደ መሬት ወርዶ በእግሩ የሚጓዝ ሩቅ የጥበብ መንገደኛ እንድሆን የመጀመሪያው ትምህርት ቤቴ ወላጆቼ ናቸው ትላለች።
የጠዋት ሲሆን እናቴ መምህር ስለሆነች ቀድማ ስለምትመጣ ትንሽ ረፍት አድርጌ ትጠይቀኛለች። አባቴ ሹፌር ስለሆነ 1 ሰዓት 12 ሰዓት ስለሚመጣ ያኔ ይጠይቀኛል፣ ያስረዳኛል።
የአማራ ክልል ትምህርት ቢሮ ልሳነ ግዕዝን ለማስተማር የረፈደበት ቢሆንም ጉዞውን ጀምሯል። የሙከራ ትግበራውንም የጀመረው በአንደኛ ደረጃ ትምህርት ቤት ሶስተኛ ክፍል ላይ ሲሆን ጥናቱ ይበል የሚያሰኝ ሆኖ በመገኘቱ በአራተኛ ክፍል ደረጃም እየተሰጠ ይገኛል። በድል ችቦ ትምህርት ቤት በነበረን ዳሰሳ ተማሪዎች፣ ወላጆችና መምህራንም የራሳቸውን ሀብት ለማወቅና ለመጠቀም ከአንደኛ ክፍል ጀምሮ ቢሰጥ ማለፊያ ይሆናል ሲሉ አስተያየታቸውን ሰጥተውናል።
እንደ ምክረ ሀሳብ ያው ማለት መጽሐፍ ለሁሉም ተማሪ ቢያገኝ ጥሩ ነው። ግን ያው እንደ መነሻ ያው መንግስት ትምህርት ቤት እዚህ ባህር ዳር ድል ችቦ ላይ ተጀምሯል። ሶስተኛ ክፍል ነው የተጀመረው። ሶስተኛ ክፍል የተጀመረበት ምክንያት ተማሪዎች ማንበብ ከቻሉ በኋላ ያው አማርኛና የግዕዝ ፊደል ያው ብዙም ልዩነት ስለሌላቸው ያን መነሻ ካደረጉ በኋላ ማወቅ ይችላሉ ተብሎ ሶስተኛ ክፍል ነው እንደሚጀምር የተደረገው። ግን ቀጣይ ሁለተኛ፣ አራተኛ ክፍልም አምስተኛ ክፍልም እያለ እንደሚቀጥል ነው። ሌላው ትምህርት ቤትም በዚህ መልኩ ያው እንደሚጀምር ነግረውን ነበር። ያው ባለው ሁኔታ የተጀመረ አይመስለኝም እንጂ ሁሉም ቢቀጥል፣ ምክንያቱም ትልቁ ምስጢራችን ያለ ከግዕዝ ቋንቋ ላይ ነው፣ ከግዕዝ መጽሐፍ ላይ ነው ያለ። በኢትዮጵያ ያለው ኢትዮጵያ ሀብቷን ወይም ንብረቷን ሰንዳ ያስቀመጠችው እውቀቷን፣ ፍልስፍናዋን፣ ያላትን ሁሉ በአእምሯቸው የበቁና የመጠቁ ብዙ አባቶቻችን በግዕዝ መጻሕፍት ነው ብዙዎችን ተርጉመው ያስቀመጧቸው፣ ጽፈው ያስቀመጧቸው። ስለዚህ የኢትዮጵያ ትልቁ ምስጢር እንደ ሀገራዊ ቋንቋም ሆኖ ሀገራዊ ብሔራዊ ቋንቋም ሆኖ ለብዙ ዘመን አገልግሏል። እንዲያውም እስከ 18ኛው ክፍለ ዘመን መጨረሻ አካባቢ የኢትዮጵያ ብሔራዊ ቋንቋ ግዕዝ እንደነበረ ይነግሩናል። ስለዚህ እነዚህን ሁሉ ለማወቅ ወደ ቀድሞ ለመመለስ የቀድሞውን ያጣነውን ነገር ለማግኘት የግድ ሁሉም መማር፣ ሁሉም ማወቅ፣ ሁሉም መረዳት ያስፈልገዋል ማለት ነው።
ሃይማኖት ለመስፋፋት ቋንቋን፣ ባህልን ተጠቅሞ ሊጓዝ ይችላል። ነገር ግን ሃይማኖት ሲጀመር በዚህ ቋንቋ ብቻ ነው የአምልኮ ስርዓቱን መቀጠል ያለበት ተብሎ እንደ ችቦ እንጨት አያስሩትም። ልሳነ ግዕዝንም የቤተ ክርስቲያን ልሳን ነው በማለት አንዳንዶች የጠላትን ሴራ ለማሳካት ደፋ ቀና ቢሉም የቋንቋው መምህራንም ማየት ማመን ነው፣ ሞክሮ ማየት ነው፣ ኑና ከጥበብ ምንጭ ተቋደሱ ሲሉ ትዝብታቸውን አካፍለውናል።
የሙስሊም መምህራኖች አሉ፣ በተለይ የሚቀርቡን ማለት ነው። ግዕዝ መማር ከሚሉት መምህራኖች አብዛኛው አንዱ እጅግ በጣም የሚቀርበኝ ነው፣ መማር አለብኝ ብሎ የሚናገር። ምክንያቱም ቅድም እንደገለጽኩት ቋንቋ ሌላ ነው፣ እውቀት ሌላ ነው፣ ሃይማኖት ሌላ ነው ብሎ ነው ብዙ ጊዜ የሚነግረኝ ማለት ነው። ስለዚህ እኔም ሀገራዊ ቋንቋ ስለሆነ እሱንም ማወቅ አለብኝ ብሎ የሚቀርበኝ ጓደኛዬ ስለነበር ማለት ነው እሱ ይህን ነገር ይገልጽልኛል ማለት ነው። ስለዚህ ግዕዝ መሰጠቱ ብዙዎቹ የሚስማሙበት ነው ብዬ ነው የማስበው።
ይሄ ትምህርት ከምንም አይነት ሃይማኖት ጋር በማይገናኝ ሁኔታ ተፈጻሚ እንዲሆን ነው የመጽሐፍ ዝግጅቱም የተደረገው። ምንም አይነት ሃይማኖታዊ ተጽዕኖ ወይም ሃይማኖታዊ ነገር ባለበት ሁኔታ አይደለም የሚሰጠው። በቃ ነፃ የእውቀት የማንበብ የሚቻልበት፣ መስራት የሚችሉበት ሁኔታ መፍጠር የሚያስችል ነው እንጂ ከዚህ ጋራ ምንም ግንኙነት የለውም። ምክንያቱም የበለጸገ ሀብት አለው። ያንን የበለጸገ ሀብት ማንም ኢትዮጵያዊ ነው ሊጠቀምበት የሚገባ እና ከእምነት ጋር የተያያዘ ነገርም ጋር ምንም የሚገናኝ ነገር የለውም። መጽሐፉም ሆን ተብሎ ከዚህ ውጪ በሆነ ሁኔታ እንዲዘጋጅ ነው የተደረገው።
ልሳነ ግዕዝ በእኛ ትምህርት ቤት በድል ችቦ ትምህርት ቤት መሰጠቱ ትልቅ አስተዋጽኦ ያደርጋል። ትልቅ አስተዋጽኦ ማለትም ተማሪዎቻችን ልሳነ ግዕዝን አወቁ ማለት፣ ልሳነ ግዕዝ እንግዲህ እንደሚታወቀው የማንነታችን የኢትዮጵያ ታሪክ ነው። የቀደምት ብሔራዊ ቋንቋችን ማንነታችን የኢትዮጵያ ታሪክ ማወቂያው ግዕዝ ነበር እና አንዳንዶቹ በማወቅም ይሁን ባለማወቅ እንደ የሃይማኖታዊ ቋንቋ መስሎ የሚያያቸው የሚያዩ አሉ፣ የሚመለከቱ ግን የሃይማኖታዊ ቋንቋ አይደለም ግዕዝ።
ሃይማኖታዊ ነገር አይደለም። ሁሉን ኢትዮጵያ ያለ ሁሉ ይህ ቋንቋ ለሱ ይጠቅመዋል፣ ይረዳበታል፣ ምስጢርን ያውቅበታል፣ ከሌሎች ጋር ይግባባበታል፣ ይጠቀምበታል እንጂ የሚጎዳበት ነገር የለውም። ስለዚህ ቋንቋ የሁሉም የአንዲት ሀገር የጋራ ነው እንጂ የአንዲት ሃይማኖት ተቋም ብቻ አይደለም።
የወላጆች ግፊትና ፍላጎት፣ የተማሪዎች ትምህርቱን መውደድና የመምህራን ለቋንቋ የሰጡት ቁጭትና ክብር የሙከራ ትግበራው ውጤታማ እንዲሆን ድርሻው ከፍተኛ ነው። ወላጆችና መምህራን ከራስ ማንነት በላይ ምን ያስደስታል? ከራስ ማንነት መራቅስ በላይ ምን ያክል የስነ ልቦና ስቃይ እንዳለው ከኛ በላይ ምስክር የለም ይላሉ።
በሙከራ ትግበራው ለማየት እንደቻልነው አንደኛ ተማሪዎች በፍላጎት ትምህርቱን እንደሚከታተሉ ማወቅ ችለናል። ፍላጎት አላቸው። ከመጀመሪያም አካባቢው ፍላጎት ይኖረዋል ተብሎ የተገመተ ነበር። ከዛም በኋላ እንደተባለው ልጆች በጣም ጥሩ ፍላጎት እንዳላቸው አይተናል። የአካባቢው ሕብረተሰብ ሳይቀር ትምህርቱ በግዕዝ በመሰጠቱ ልጆቹ የግዕዝ ቋንቋ እንዲማሩ በመደረጋቸው ደስተኛ እንደነበረ ከትምህርት ቤቱ አመራሮች፣ ከመምህራን እና ከአንዳንድ የህብረተሰብ ክፍሎች ጋራ ባደረግነው ውይይት ማረጋገጥ ችለናል። በእርግጥ በሂደቱ በርካታ ችግሮች ደግሞ አሉ። በተለይ ከመምህራን አቅርቦት ጋር ተያይዞ ቋንቋውን እንጂ ስነ ዘዴውን በሚገባ ያለማወቅ ችግር አለ። እኛ የሰጠናቸው ስልጠና አጠር ያለ ስልጠና ነው። መሰረታዊ የሆነ ስልጠና ያስፈልገዋል እና እንደዛ አይነት ክፍተት እንደነበረ መረዳት ችለናል። በቋንቋ ተመርቀው የግዕዝ እውቀት ኖሯቸው የሚያስተምሩ መምህሮች ጥሩ ናቸው። ከዛ ውጭ ግን የግዕዝ እውቀት ኖሯቸው ነገር ግን በቋንቋ ያልተመረቁና የቋንቋ ማስተማር ልምድ የሌላቸው ትንሽ ወደኋላ እንደቀሩ መገንዘብ ችለናል እና በአጠቃላይ ጥሩ ነው የተገኘው ውጤት። ገምግመነዋል። በጋራ ከትምህርት ቤቱ መምህራን ጋር በአካል ትምህርት ቤት ሄደን በየክፍሉ ውስጥ ያለውን የመማር ማስተማር ሂደት ለማየት ሞክረናል እና የነበረው ሂደት በአጠቃላይ ጥሩ ነበር እና ገንቢ የሆኑ ሀሳቦችን የተዘጋጀውን የመማሪያ ማስተማሪያ መጽሐፍ ለማሻሻል ገንቢ የሆነ ግብአት ሁሉ አግኝተናል እና በተከታይም መጽሐፉ የሚሻሻልበትን ሁኔታ ማደራጀት ተችሏል ማለት ነው።
ሕፃን ህሊና ይታሰብ ከልሳነ ግዕዝ ልምምድና ትምህርት በተጨማሪ ዜማም ትማራለች። ምክንያቱ ደግሞ ልሳነ ግዕዝ ቋንቋ ብቻ ሳይሆን ጥበብ፣ ዜማ፣ ቅኔ፣ ፍልስፍና፣ ትርጓሜ፣ ሐተታና ርቃቄ ነውና ትላለች። የህሊናን ድምፅ የሰማ ሁሉ በውኑ ይህ ነገር በትምህርት ብቻ የተገኘ ይሆን ያስብላል።
መልክዐ ቁርባን። ሰላም እለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ሰላም ሰላም ለመልክአ ሐና ወኢያቄም ዘወለድዋ በርስአሎሙ ለብሩክቱ ማርያም።
ተማሪ ከመምህሩ፣ መምህሩ ከተማሪው እንዲግባቡ፣ መማር ማስተማሩ መናበብ እንዲታይበት መጽሐፍ በበቂ ሁኔታ ማግኘት ያስፈልጋል። የክፍለ ጊዜ ማነስና የመምህራን እጥረት ሌላው ለቋንቋው ጉዞ ሳንካዎች ናቸው። የሚናፈቅ የሚወደድ ነገር ሁሉ በቀላሉ የማይገኝ ቢሆንም ለጥማታችን እርካታ፣ ለረሃባችን ማስታገሻ ግብዓቶች ሊሟሉ ይገባል ይላሉ።
የመጽሐፍ እጥረት አለ። መጽሐፍ ቢሰጠን እና ደግሞ ትምህርቱ ከአንደኛ ክፍል እስከ ስምንተኛ ቢቀጥል፣ ግን አሁን ለምሳሌ ከአንደኛ ክፍል ቢጀመር፣ እኛ የጀመርነው ከሶስተኛ ክፍል ነው። ከአንደኛ ክፍል እስከ ስምንተኛ ክፍል ቢዘዋወር፣ ማለት አሁን እኛ አራተኛ ክፍል ነን፣ ወደ አምስት ስንሆን የአምስተኛ ክፍል እየተማሩ አይደለም እና እኛ በሄድንበት እየተከተለንም አብሮ እስከ ስምንተኛ ቢቀጥልም ጥሩ ነው።
ያው አንደኛ ክፍል ቢጀምር የኔዎችን ብቻ አይደለም አልፈውታል። አንደኛ ክፍል ጀምሮ ወጥ ቢሆን ደስ ይላል። የራሳቸውን እንትን ይዘው ቢሄዱ ልጆች ጥሩ ዜጋ ይፈጠራል ብዬ አስባለሁ።
ቋንቋው የበለጠ እንዲያድግ ከታች ጀምሮ መሰጠት አለበት። አሁን ከሶስተኛ ክፍል ነው የጀመረ፣ ከአንደኛ ክፍል ጀምሮ መሰጠት አለበት። የቋንቋ የግዕዝ መምህራን መጨመር አለባቸው። አሁን አንድ መምህር ነው ያለ፣ ብቁ አይደለም። ከላይም ከታችም ሆኖ ይሄ ትምህርት ከአንደኛ ክፍል ካልጀመረ፣ ሁለተኛ ክፍል ብሎ ካልሄደ ከሶስተኛ ክፍል መጀመሩ በቂ አይደለም እላለሁ እና የመምህራን ቁጥርም ተጨምሮበት ትምህርቱ በሰፊው ቢሰጥ ጥሩ ነው ነው የምለው።
ምንድነው አሁን በተለይ ግዕዝ ከአማርኛ ቋንቋ ጋር ተመሳሳይ ፊደል የሚጠቀም ቋንቋ ስለሆነ ከአንደኛ ክፍል ጀምሮ ያንን ማካሄድ ድግግሞሽ ነው የሚሆነው። በእርግጥ ከአንደኛ ክፍል ጀምረው ቃላትን ቢያውቁና መግባባት ቢችሉ ጥሩ ነው። ግን እንደዚህ አይነት ድግግሞሽ እና ተሞክሮውም ደግሞ እንደ ሁለተኛ ቋንቋ የሚሰጡ ትምህርቶች ተሞክሮም ከሶስተኛ ክፍል ጀምሮ፣ እንደውም ሊጀመር የነበረው በአምስተኛ ክፍል ነበረ። ከዛ በኋላ ነው ዘግይቶ ወደ ሶስተኛ ክፍል ዝቅ እንዲል የተደረገው። እና እንግዲህ ይሄ እየታየ፣ ውጤቱ እየታየ ልጆች ከታችኛው ክፍል ጀምሮ ቢጀምሩ ይሻላል የሚል ግንዛቤ ከተያዘ መጀመር የሚቻልበት ሁኔታ ይኖራል።
ሁሉ በአንድ መጽሐፍ ብቻ ስለሆነ ሁሉን ነገር blackboard ላይ ወይም ጥቁር ሰሌዳ ላይ ጽፈን ለማስረዳት ጊዜም የለም። አንደኛ ክፍለ ጊዜው በጣም እጅግ ነው ያነሰ ነው። በሁለተኛ ደረጃ እንዲሁም የክፍለ ጊዜ ነው አንዱ ትልቁ ችግራችን። ክፍለ ጊዜ ያው አሁን ትምህርቱ ወደ ስምንት በላይ ከመሄዱ አንጻር ለሁሉም ሲከፋፈል ስላነሰ፣ ክፍለ ጊዜ ስላነሰ፣ እነዚህን ሁሉ ማከናወን ስላልተቻለ መጽሐፉ የግድ ወሳኝ አስፈላጊያችን ነው ማለት ነው። ትልቁ ችግራችን አሁን መጽሐፍ ነው። ቢቻል ለተማሪው ለሁለት ለሁለት፣ ለሶስት ለሶስት ቢሆን ተማሪው ቢያንስ የተሻለ ነገር ያለውን እንኳን ተረዳድቶ ለማወቅ ለማንበብ። አሁን ሰው ከእጁ መጽሐፍ ከሌለ፣ ካላነበበ፣ ካልተረዳ፣ ጽንሰ ሀሳቡን ካልተረዳ እዚህ መጥቶ ለመማር ቢልም ይከብደዋል። ምክንያቱም አልተረዳውም ማለት ነው። አንብቦ ሲገባ ነው ተማሪ የሚረዳው። ስለዚህ ዋናው አንገብጋቢ ነገር የመጽሐፉ ጉዳይ ነው ማለት ነው።
እንደ ሁለተኛ ቋንቋ ትምህርት ሁለት ክፍለ ጊዜ የሚያንስ አይደለም። አሁን ከመደበኛው የስርዓተ ትምህርት የክፍለ ጊዜ ድልድል ውጪ ነው። ይሄንን በክልሉ ተነሳሽነት የሚሰጥ ነው። ስለዚህ አሁን ተጨማሪ ጊዜ ወስዶ መስራትን ይጠይቃል። ትምህርት ቤቶች ፍላጎቱ ካላቸው በተሰጠችው ሁለት ክፍለ ጊዜ ብቻ ሳይወሰኑ ሌላ ተጨማሪ ጊዜን እየተጠቀሙ ሊያስተምሩ የሚችሉበት እድል አላቸው። ስለዚህ ከክፍለ ጊዜ አንጻር ያለው ነገር አንደኛ ከሁለተኛ ቋንቋ የማስተማር ክፍለ ጊዜ ድልድል አንጻር የሚያንስ አይደለም። ሁለት ክፍለ ጊዜ ቀላል ስላልሆነ ማለት ነው። ስለዚህ አሁን ይህንን ወደፊት ግን እየተጠና የተሻለ ያንሳል የሚባል ነገር የሚኖር ከሆነ ሊስተካከል የሚችልበት እድል አለ።
መጽሐፍ እንደ ክልላችን እንደ ትምህርት መምሪያው ማገዝ ያለበት soft copy ነው የተሰጠን። ያችን soft copy ነው አራብተን እየተሰጠን ያለን። ስለዚህ ካለው ግብዓት አንጻር ነው ካሉት subject ኦች ዝቅ አድርገን ልንተክለው የቻለን። ለምን የመምህር እጥረት አለን። በሁሉም class ብናደርገው አንድ መምህር፣ ይሄ የግዕዝ መምህራችን ከኛ ብቻ አይደለም የሚያስተምር፣ በሌሎች ሁላ ተዛውሮ ነው የሚያስተምር።
ስለዚህ በፕሮግራሙን እንደ ሌሎች ሳብጀክቶች በሶስት፣ በአራት፣ በአምስት ቢተከል ከኛ ቋሚ መምህር ያስፈልገናል ማለት ነው። አንድ ብቻ ሳይሆን ሶስት አራት መምህር ያስፈልገናል። ስለዚህ ዋናው ትልቁ መሰረታዊ ችግራችን እንደ ሌሎች ሳብጀክቶች እንደ ሙሉ ፕሮግራም ሊተከልለት ያልቻለ ትልቁ የመጽሐፍ እጥረት አለ። መምህር የለንም ማለት ይቻላል። አንድ መምህር ነው ያለን፣ አንድ መምህር። ይሄ መምህራችንም እሱ ያለው በበጎ አድራጎት ነው እየሰጠን ያለ እንጂ ትምህርት ቤቱ ቀጥሮት እየከፈለው አይደለም። ስለዚህ በዚህ አጋጣሚ ማስተላለፈው፣ እንደ ክልል ትምህርት ቢሮ ማስተላለፈው መልእክት መጽሐፍ ይራባልን። ግዕዝ የሀገራችን ብሔራዊ ቋንቋ እንጂ የሚያሳፍር አይደለም፣ ማንነታችን ነው። ስለዚህ እንደ ሌሎች ሳብጀክቶች ትልቅ concern ተሰጥቶት፣ ትልቅ ግብዓት ተሰጥቶት መጽሐፍ መላክ አለበት፣ መጽሐፍ መግባት አለበት። መጽሐፍ ማንኛውም ተማሪዎች ማግኘት አለባቸው። ማይማሩ ተማሪዎች እንዲማሩ መደረግ አለባቸው።
ከመጽሐፍት አቅርቦት ጋር በተያያዘ አሁን በመደበኛ የመጽሐፍ መልክ የተዘጋጀ እንትን የለም። ባለፈው ዓመት የተደረገው ትምህርት ቤቶች በተባዝቶ የተሰጠ መጽሐፍ እንዲደርሳቸው በማድረግ ነው የተጀመረው። ምክንያቱም ገና አነስተኛ ቁጥር ያላቸው ትምህርት ቤቶች ናቸው ትምህርቱን እንዲጀምሩ የተደረጉት። መደበኛ በሆነ ሁኔታ መማር ማስተማሩ ሰፋ ብሎ ሊሄድ በሚችልበት ጊዜ ግን መደበኛ መጽሐፉን ማሳተም ሊያስፈልግ ይችላል ማለት ነው ያን ጊዜ። አሁን ግን ቁጥሩ አነስተኛ ነው። ለ10 ለ20 ትምህርት ቤት ብቻ ተብሎ አሁን በተባዝቶ ቢሰጣቸውም ያንን ችግር መፍታት ስለሚቻል በሂደት አሁን ለምሳሌ ለ2017 እንግዲህ ከተሳካ እኛ የበጀት ጥያቄ አቅርበናል። የግዕዝ መጽሐፍት መታተም እንዲችሉ የሚል የበጀት ጥያቄ አቅርበናል። ልክ እንደ ሌሎች መጽሐፍት ሊታተም የሚችልበት እድል አለው። አሁን ባለው ሁኔታ ግን ስርጭቱ ገና አነስተኛ ነው። መሰረት ለመጣል ነው አሁን ትልቁ ትኩረት። ይሄ ስራ ወደፊት በተጠናከረ ሁኔታ መሄድ እንዲችል የሚያስችል መሰረት መጣል ነው እንጂ አሁን በተወሰኑ አነስተኛ ቁጥር ባላቸው ሁሉም ዞኖች ቢያንስ አንዳንድ ትምህርት ቤት ላይ እንዲጀምሩ አቅጣጫ ተሰጥቶ ነበረ። ግን ያልጀመሩም አሉ፣ የጀመሩም አሉ። እንደ ሁኔታው በተለይ በዚህ ዓመት ያለው ሁኔታም ብዙ ምቹ ስላልነበር በስፋት ያልጀመሩበት ሁኔታ ነው ያለ። ግን በአንድ ቦታ ላይ ሁለት ሶስት ትምህርት ቤት ሁሉ ከፍተው የሚያስተምሩ ቦታዎችም መኖራቸውን ማየት ችለናል። እና ከመጽሐፍ አቅርቦት ጋር ያለው ጊዜያዊ ችግር ነው የሚሆነው፣ ዘላቂ ችግር አይሆንም። መጽሐፉ በደንብ እየተጣራም የመጽሐፉ ዝግጅትም አዲስ እንደመሆኑ መጽሐፉን የበለጠ ማጥራት ይፈልጋል። የበለጠ ጥራት ያለው መጽሐፍ እየተዘጋጀ እየተከለሰ ከዛ በኋላ ወደ ቋሚ የመማሪያ ማስተማሪያ መጽሐፍ መጠቀም የሚቻልበት ሁኔታ መግባት ይቻላል ማለት ነው። እና ይሄ ጊዜያዊ ነገር ነው። በተባዛ ጽሁፍ እንዲሰሩ ነው የተደረገው። ካሁን በፊት ያለው በዛ እንደውም በዚህ ዓመት soft copy ነው የተሰጣቸው እና ከተማ አስተዳደሮች ወይም ትምህርቱ የሚሰጥባቸው ቦታዎች ራሳቸው አባዝተው እንዲጠቀሙ ለማድረግ ነው። እና የጎላ ችግር ካለ ሁኔታውን እያየን ምናልባት ከተማ አስተዳደሮች ወይም ትምህርቱ የሚሰጥባቸው ወረዳዎች ሊያደርሱ የማይችሉበት እድል ካለ ቢሮ እያባዛ ለተማሪዎች የሚያደርስበት አማራጭ ሰፊ ነው።
የግዕዝ መምህራን በጣም መባዛት አለባቸው፣ መበርከት አለባቸው። አንድ መምህር ብቻ የለም መሆን ያለበት። መምህሮቻችን ደግሞ በዚያው ላይ መበረታታት አለበት።
ከመምህራን አቅርቦቱ ጋር በተያያዘ አሁን ሁለት ችግሮች ናቸው ያሉት። አንደኛ ሰልጥነው የተዘጋጁ ሰዎች የሌሉበት ሁኔታ አለ። ሁለተኛ ባሉበትም አጋጣሚ ደግሞ ወረዳዎች በጀት ይዘው ያለመቅጠር ነገርም አለ። ስለዚህ አሁን ይህንን ችግር ለመፍታት ባህር ዳር ዩኒቨርሲቲም ሌሎች ዩኒቨርሲቲዎችም በሁለተኛ ዲግሪ ደረጃ ሳይቀር ትምህርት እየሰጡ ስለሆነ ሊያስተምሩ የሚችሉ ሰዎችን ማግኘት የሚቻልበት እድል አለ። ጥናቱ ሲካሄድም የመጀመሪያው ላይ የመምህራን አቅርቦቱ መሻሻል እንዳለበት የተሰጠ ምክረ ሀሳብ አለ። በዛ ምክረ ሀሳብ መሰረት ወደፊት ያው ሰፊ ቁጥር ያለው መምህር የሚሰለጥንበትን ሁኔታ ማመቻቸት ያስፈልጋል። አሁን መሰረታዊ ችግር የሆነው መማር የሚፈልጉ ቦታዎች እያሉ ሊያስተምር የሚችል ሰው አለማግኘት ነው። አንዳንድ ቦታዎች ላይ አሁን እንጀምራለን ብለው ትምህርት ቤቶችን መርጠው ካሳወቁም በኋላ ምን ደረሳችሁ ስንላቸው መምህር አጣን የሚል ነገር አለ እና በአብዛኛው አሁን እየተጠቀምን ያለነው ምንድነው? የግዕዝ እውቀት ኖሯቸው በማስተማር ላይ የተሰማሩትን መምህራን መጠቀም ነው። የሌላ ትምህርት መምህራንም ሊሆኑ ይችላሉ፣ የቋንቋ መምህራንም ሊሆኑ ይችላሉ። የግዕዝ እውቀት አላቸው። ስለዚህ እነሱን የመጠቀም አቅጣጫ ነው አሁን ከመጀመሪያ የተከተልነው። ወደፊት ግን ያው በዩኒቨርሲቲ ደረጃም ትምህርቱ እየተሰጠና ሰዎች እየተመረቁበት ጥያቄ የሚያቀርቡ አሉ፣ ቅጠሩን ምን በሉን የሚሉ። እና የመቅጠር ኃላፊነት ደግሞ የወረዳዎች እና የከተማ አስተዳደሮች ስለሆነ ያንን ግንዛቤ ይዞ ቅጥር እንዲያካሂዱ የመስራት ሁኔታ ደግሞ ቢሮው ግንዛቤ የመፍጠር ነገር ሊኖር ይገባል ማለት ነው። እና
በዓለም አቀፍና በሀገር አቀፍ ደረጃ በተደረገው ጥናት የቋንቋ ትምህርት ከሶስተኛ ክፍል ላይ መጀመር ውጤታማ ያደርጋል። ይህን መሰረት አድርገን የሙከራ ትግበራችን በሶስተኛ ክፍል አድርገናል ይላል የአማራ ክልል ትምህርት ቢሮ። ቋንቋውም የሙከራ ትግበራውን አጠናቆ ወደ መደበኛ ጉዞው ከገባ ውሎ አድሯል ብለዋል። የመምህራንና የመጽሐፍት ችግር በጉዟችን እየፈታን እንጓዛለን። የጥበቡን መንደር ለማሰስ ጥሩ ጅማሬ ነው ይላል ትምህርት ቢሮ።
ወደ ሙሉ ትግበራ already ተገብቷል። የሶስተኛ ክፍል ትምህርት ተጀምሯል። የሶስተኛ ክፍል ትምህርት ላይ ያለው ነገር ማሻሻያ ተደርጎበት አሁን ወደ አራተኛ ክፍል ተሄዷል እና የሶስተኛ ክፍል ትምህርትን ሌሎች ሁሉ ሙከራ ትግበራ ያልተደረገባቸው ትምህርት ቤቶች ሁሉ እንዲጀምሩት ስለተደረገ ወደ ሙሉ ትግበራ ተገብቷል ማለት ይቻላል። ግን ምንድነው፣ ወደ ሙሉ ትግበራ ሲገባ በበርካታ ትምህርት ቤቶች ገና አልተሰራጨም። እኛ አሁን ቀስ በቀስ እንዲስፋፋ ነው የሚፈልገው። ለምሳሌ በዞን ዋና ከተሞች መጀመሪያ ትምህርቱ ይሰጥ ከሆነ ወደ ዞን ዋና ከተሞች እንዲሄድ ይደረጋል። ከዛ በሂደት ደግሞ የወረዳዎች ጥያቄና ፍላጎት እየታየ እንዲስፋፋ የማድረግ ነገር ነው የሚሄደው እና ሙሉ ትግበራ አሁን ተጀምሯል ማለት ይቻላል። ሙሉ ትግበራ፣ የሙከራ ትግበራ ለአራተኛ ክፍል ነው። የአራተኛ ክፍል የሙከራ ትግበራ በዚህ ዓመት ተጀምሯል። በሚቀጥለው ዓመት ደግሞ የአምስተኛ ክፍል ሙከራ ትግበራ፣ እንደዛ እያለ በአመቱ ተከታዩ አመት ወደ ሙሉ ትግበራ፣ ወደ ሙሉ ትግበራ እየገቡ ነው የሚሄደው። ዘንድሮ ሶስተኛ ክፍል የጀመሩ በተለያዩ ዞኖች ያሉት በሚቀጥለው አመት የጀመሩት ሙከራ ትግበራ የጀመሩት የአራተኛ ክፍልን የተማሩትን መልሰው ደግሞ ይወስዳሉ ማለት ነው እና አሁን ወደ ሙሉ ትግበራ ተገብቷል። ግን በስፋት በሁሉም ቦታ በሚደርስበት ሁኔታ እየተካሄደ አይደለም የሚለው ነው እንጂ ይሄ ደግሞ አሁን በከፍተኛ ፍጥነት ለመሄድ የሚያስችል ሁኔታም ስለሌለ ከዚህ በተፋጠነ ሁኔታ በዚህ ደረጃ በዚህ አሁን ባለበት ሁኔታ ብዙ አይጠበቅም። በሂደት ግን አንደኛ የወረዳውም አመራር የትምህርት ባለሙያውም እነሱ ግንዛቤ እየያዙ ሲሄዱ በራሳቸው ግፊት ስለሚያስፋፉት አሁን ከቢሮው የሚጠበቀው ምንድነው? ግንዛቤ መፍጠር ነው። ለወረዳ አመራሮች፣ ለወረዳ የትምህርት አመራሮች ግንዛቤ በመፍጠር ተማሪዎች የዚህ ሂደት ተጠቃሚ እንዲሆኑ የማድረግ ስራ መስራት ነው።
ልሳነ ግዕዝ መማር አእምሮን ምጡቅ፣ ሐሳበ ረቂቅ፣ በጥበብ መራቀቅን በተግባር ያሳያል። ለመማርም ቀላል፣ ለንግግርም ስሉጥ ነው ይላሉ መምህሩና ተማሪው። ከራስ ጋር ከመታረቅ በላይ ትምህርት የለም፣ ኑ ከራሳችን ጋር እንታረቅ ይላሉ።
የምመክራቸው ግዕዝን እንዳይጠሉት፣ ከባድ ይመስላቸዋል። እኔም ከእንትን ከማለቴ በፊት ከባድ ነበረ የሚመስለኝ እና መጀመሪያ ዝቅተኛ እያመጣው ነበር። ወደ ቤተ ክርስቲያን እየገባሁ አንድ ላይ ያው እየተሻሻልኩ መጣሁ እና ተማሩ።
ግዕዝ ቋንቋ ዘኩልነ ህየንተ ዘኮነ ኩልነ ንትመሃር ሠናይ ውእቱ። ፍድፉድ ጥበብ ዘተጽሕፈ በግዕዝ ውእቱ። በእንተዝ ኩልነ ንትመሃር፣ ተምሂረነ ዘነ ሀገርነ እመ ነሐውቅ፣ እመ ንትመሃር፣ እመ ናስተምር ግዕዝ ሠናይ ውእቱ። በእንተዝ ኩልክሙ ተመሃሩ ለግዕዝነ፣ ግዕዝ ዘኩልነ ትምህርት ውእቱ፣ ዘኩልነ እውቀት ውእቱ። በእንተዝ ኩልክሙ ከመ ትትመሃሩ እጠይቀክሙ። ግዕዝ ቋንቋ የሁላችን ሀገራዊ ቋንቋ ስለሆነ የነበረውን ነገር ለማወቅ ሁላችንም መማር አለብን።
የልሳነ ግዕዝ ትምህርት እንዲያድግ የንግግር ቋንቋ፣ የምርምር ቋንቋ መሆን የሚያስችል ልሳን መሆኑ ይታወቃል። ታዲያ ይህንን ቋንቋ እንዲያድግ ከተፈለገ በምን በኩል ሊሰራ ይገባዋል የሚሉትና አጠቃላይ ትምህርት ቤት ውስጥ ዳሰሳ አድርገንበታል። በትምህርት ቤት ውስጥ ያለውን አጠቃላይ የልሳነ ግዕዝ የመማር ማስተማር ሂደት የትምህርት ቤቱ ማህበረሰብስ እንዴት አገኘው የሚለውን ቆይታ አድርገንበታል። መጽሐፍት እጥረቶች፣ የመምህራን እጥረት እንዲሁም ሌሎች ጉዳዮች፣ በተለይ ደግሞ በሶስተኛና በአራተኛ ክፍል ብቻ መሰጠቱ ቋንቋውን እንደ ቋንቋ ሊያድግ አይችልምና ከአንደኛ ክፍል ጀምሮ ከመደበኛ አንስቶ እስከ አንደኛ ደረጃ እስከ ሁለተኛ ደረጃ ትምህርት ቤት ድረስ ቢሰጥ ቋንቋ የበለጠ ሊያድግ የሚችልበትን ጥቆምታ ያሰናዳንበት መሰናዷችን ነበር። አብራችሁን ወዳችሁን አማራ ሚዲያ ኮርፖሬሽን ልሳነ ግዕዝ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። የዛሬው የልሳነ ግዕዝ መርሃ ግብራችን የተከታተላችሁትን ይመስላል። በቀጣይ በሌላ መርሃ ግብር እንገናኛለን። ሰላም ለኩልክሙ።